በስመ አብ፣ ኧረ በስመ አብ በሉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘለዓለም ሥላሴ። የተከበሩ አባታችን መላከ ሰላም ቀሲስ ዮሴፍ፣ የተከበሩ አባታችን ቄስ ገበዝ፣ ቀሲስ ኃይሉ፣ ዲያቆናት ልጆቻችን፣ በዚህ ቅዱስ ቀን ቅዱሱን እግዚአብሔርን ቀድሳችሁ ልትቀደሱ በቅዱሱ ስፍራ የተሰበሰባችሁ የእግዚአብሔር ልጆች እንዴት አደራችሁ? ኧረ እንዴት አደራችሁ? ምስጋና የባህርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ተነግሮ እኩት እግዚአብሔር እንተ ኢትተረጎም ጸጋሁ፣ ተነግሮ ተሰፍሮ ተለክቶ ተወርቶለት ስለማያልቀው ስለበዛ ስጦታ ሁሉ ስሙ የተመሰገነ ይሁን። እንግዲህ በመላከ ሰላም ጥብቅ መመሪያ ተሰጥቶኛል። 15 ደቂቃ ናት። 15 ደቂቃ ታሳልፍና ከዚህ በኋላ እዚች ቦታ ድርሽ አትልም ነው ያሉት። ስለዚህ እንደዚህ ባይሉም እሳቸው ግን ጊዜ የለንም ነው ጨዋታው። በትንሿ ደቂቃ ታናናሽ ለምንሆን ብላቴኖቹ ልዑሉ አምላክ እግዚአብሔር ይናገረን። ማን ይናገረን? ማን ይናገረን? ልባችሁን ለእግዚአብሔር አስማርኩ። ቤተ ክርስቲያን ስትመጡ እግዚአብሔር ይናገረኛል በሉ። በሕይወታችሁ ሁሉም ነገር እግዚአብሔር አደረገ በሉ። እውቀቴ ሰጠኝ፣ ሀብቴ ሰጠኝ፣ ጉልበቴ ሰጠኝ፣ ዘመዴ፣ ወገኔ፣ እንትኔ፣ ምኔ ምኔ አትበሉ። ክፉም ነገር ሲያገኛችሁ ስትጎሰሙ፣ ስትኮረኮሙ፣ ስትቆነጠጡ ደግሞ እግዚአብሔር ለእኔ ለልጁ ለጥቅም ለበጎ እንዳመልከው ልባረክበት አደረገ በሉ እንጂ አታማሩ። እንዳናማርር እግዚአብሔር እንድናመሰግን እግዚአብሔር ይርዳን። ወደ ዕለቱ ስንሄድ ሁለት ርዕሶች አሉ። የዳዊት መዝሙር ምስባኩ ቅድም የተሰበከው ቅዳሴያችን ላይ የሰማችሁት መዝሙር 86 ቁጥር 15 ላይ ያለው ሌላ ሀሳብ ነው። ወንጌሉ ደግሞ የማቴዎስ ወንጌል ምዕራፍ 22 ሌላ ሀሳብ ነው። በእርግጥ ምስጢሩን ማገናኘት ይቻላል። ሁለቱም ለየራሳቸው የሚነገሩ ናቸው። ይሁንና እንግዲህ እግዚአብሔር መንፈስ ቅዱስ ከእኛ ጋር ሆኖ እሱ የወደደውን ይናገረን። ማን ይናገረን? ማን ይናገረን? ማን ይስማ? ማን ይስማ? እኛ እንስማ፣ እግዚአብሔር ይናገር። አንተሰ እግዚኦ መሐሪ ወመስተሣህል ይላል ቅዱስ ዳዊት። አንተሰ እግዚኦ መሐሪ ወመስተሣህል። ዳዊት ምን ያልዘመረው ነገር አለ? ምን ያላለው ነገር አለ? ምን ያልተናገረው ነገር አለ? አየው፣ ተመለከተው፣ ተረዳው፣ አገኘው፣ ጨበጠው፣ ነካው፣ ሁሉም ነገር አስተዋለውና በመንፈስ ቅዱስ ገላጭነት አንተሰ እግዚኦ መሐሪ ወመስተሣህል ይላል። አቤቱ አንተ መሐሪ ነህ። ምን አለ ዳዊት? ምን አለ? እግዚአብሔር አይምርም የሚል አካል አለ። እግዚአብሔር አሁን ይህን ስራ ሰርቼ እግዚአብሔር ይምረኛል? ሰይጣን ለተንኮል ምን ያደርጋል መሰላችሁ? ይሰማችኋል? ከቃሉ ጋር ናችሁ አላችሁ? እዚህ ናችሁ? ወደ bill ኣችሁ አልሄዳችሁ? ወደ mortgage አልሄዳችሁ? ወደ መኖሪያ ፈቃድ አልሄዳችሁ? ወደ ታመሙ ወገኖቻችሁ አልሄዳችሁ? ወደ schedule ኣችሁ አልሄዳችሁ? በሚቀጥለው ዓመት ልትቀይሩ ስላሰባችሁ መኪና ወይ ስለምትገዙት ቤት ስለሆነው ነገር ሁሉ ወደ ሌላ ወደ ዓለም ወደማያልቀው ግን ወደሚያልፈው ወደሚጠፋው ነገር አልሄዳችሁ? እባካችሁ ለአፍታ ለትንሽ ደቂቃ የማያልፈውን የማያስርበውን የቃሉን ጮማ እንቁረጥ፣ የቃሉን ወይን ጠጅ እንጨልጥ፣ እንረፍ። ምን የሚያሳርፍ ነገር አለ ዓለም ላይ? ሰው አያሳርፍ፣ ሰው ምቀኛ፣ ሰው ተንኮለኛ፣ ሰው ደግ ነው፣ ሰው ሩህሩህ ነው፣ ሰው አዛኝ ነው፣ ሰው ደጋፊ ነው። በግልባጩ ደግሞ እንዲህ ነው። ዓለም ታስደስታለች አይደል? ትዳሩ ያስደስታል፣ ወልዶ መሳሙ ደስ ይላል፣ ሰርቶ ማግኘቱ ደስ ይላል፣ የመሳሰለው ደስታ አለ። ደግሞ በግልባጯ ሐዘንን ታከናንባለች። በዚህ ዓለም ላይ እረፍት የለም፣ ዘላቂ ሐዘንም የለም። ይሰማችኋል? ይሰማችኋል? ዘላቂ ሐዘንም የለም፣ ዘላቂ ደስታም የለም በዚህ ዓለም ላይ፣ ሁሉም ጊዜያዊ ነው። ስለዚህ የማያልፈውን ዘላቂ የሆነውን ዘላለማዊውን ይዘነው የምንሄደውን ስንቃችንን የሰማይን ርስት እሱን ለትንሿ ደቂቃ ልባችንን በፊቱ በክርስቶስ እናፍስስና እንስማ። ስለዚህ አንተሰ እግዚኦ መሐሪ ወመስተሣህል አለ ቅዱስ ዳዊት። አቤቱ አንተ መሐሪ ነህ፣ ይቅር ባይ ነህ። አንዳንድ ጊዜ እግዚአብሔር የማይምር የሚመስለው አካል አለ እና ቅድም እንዳልኳችሁ ሰይጣን ምን ያደርጋል መሰላችሁ? ሰይጣን ብዙ ጊዜ ኃጢአት ያሰራናል። የሰይጣን ዓላማው ግን እኛን ማሳሳት እንዳይመስላችሁ፣ ኃጢአት ማሰራት እንዳይመስላችሁ። የሰይጣን ትልቁ ፍላጎቱ ሰይጣን ኃጢአት ካሰራ በኋላ ማዘናጋት ነው። ምን እንዳንሆን፣ ንስሐ እንዳንገባ ይመጣና ሹክ ይላል። አሁን አንተም ብሎ ክርስቲያን እንዲህ አይነት ኃጢአት ሰርተህ ቤተ መቅደስ ትቆማለህ፣ አታፍርም? ደግሞ ቤተክርስቲያን ልሂድ ትላለህ፣ አታፍሪም? አንቺ እንደዚህ ሆነሽ ይለናል ማለት ነው። ለምን? ንስሐ እንዳንገባ እንዳናመልጠው። ቅዱስ ዳዊት ግን ምን አለን? አንተሰ እግዚኦ መሐሪ ወመስተሣህል ርሑቀ መዓት ወብዙኃ ምሕረት፣ አቤቱ አንተ ግን መሐሪና ይቅር ባይ ነህ፣ መዓትህ የራቀ ምሕረትህ የበዛ ቸርነትህ የሰፋ፣ ነጽር ላዕሌየ ወተሣሃለኒ፣ እንዲህ ስለሆንክ እኔም እንጂ እንዲህ የሆንከውን አምላክ አንተን ስለማውቅህ ነው። በምሕረትህ ተማምኜ በይቅርታ ተዝናንቼ በቸርነትህ ተደግፌ ነው ማረኝ የምልህና ወደ እኔ ተመልከት አለ ቅዱስ ዳዊት። እግዚአብሔር ወደ እኛ ይመልከት። እስቲ እንበለው ከዳዊት ጋር፣ ወደ እኔ ተመልከት፣ ወደ እኔ ተመልከት፣ ይቅርም በለኝ። አዎ፣ ነጽር ላዕሌየ ወተሣሃለኒ። አንተሰ እግዚኦ መሐሪ ወመስተሣህል፣ እግዚአብሔር ይቅር ባይ አይደለም የሚለውን ሰይጣንን አንስማ። ሰይጣንን እምቢ በሉት ከእናንተ ይሸሻል። እግዚአብሔር ኦሆ በልዎ ለእግዚአብሔር ይቀርብ ለክሙ፣ እግዚአብሔርን ግን እሺ በሉት ወደ እናንተም ይቀርባል። ቅዱስ ዳዊት እንደምታውቁት ከትቢያ የተነሳ ሰው ነው። ከበግ እረኝነት ማንም ሳያስታውሰው ተንቆ እዚያ ዱር ከበጎች ጋር ነበረ። እዚያም የተናቀበት ቦታ ላይ ግን እግዚአብሔር ከእርሱ ጋር ነበር። አዎ፣ ብዙ ሰዎች በወገን በዘመድ ተከበው በተራመዱ ቁጥር፣ ባለፉ ቁጥር፣ በተሻገሩ ቁጥር፣ በሄዱ ቁጥር፣ በሞከሩ ቁጥር፣ በነኩ በዳሰሱ ቁጥር ሰክሰስፉል እየሆኑ፣ ውጤታማ እየሆኑ፣ እኛ ግን እንሰራለን፣ ይፈርሳል፣ እንጀምራለን፣ ይበላሻል፣ እንሞክራለን፣ እንወድቃለን። በቃ እኔ ብቸኛ ነኝ፣ እኔ ምስኪን ነኝ፣ እነገሌ በወገን ተከበው፣ እነገሌ ውጤታማ ሆነው፣ እኔ ግን በጉድለት መካከል ነው ያለሁት የምንል፣ ኧረ ነው፣ እንደሱ አይደለም። ዳዊትን እናስበው። ወንድሞቹ ሁሉ ንቀውት የተናቀ ብላቴና ነበረ። የተናቀው ብላቴና የተከበሩት የተዋረዱበትን ነገር አሸንፎ ድል አደረገ። ጎልያድን ጣለው ዳዊት በትንሽ ጠጠር፣ በአንዲት ጠጠር ትንሹ ብላቴና ግዙፉን ጎልያድን ጣለው። ይሰማችኋል? ይሰማችኋል? ዛሬ እንደ ጎልያድ የከበደብንን ትልቁን ችግራችንን፣ ዛሬ እንደ ጎልያድ ትልቅ የሆነው የገዘፈውን እንቆቅልሽ የሆነብንን አልፈታ አልመለስ ያለንን፣ አልፈታ ያለንን ቋጠሮ፣ አልመለስ ያለንን ጥያቄ፣ አዎ እግዚአብሔር እንደማያይ ዝም ይላል፣ እንደማይሰማ ቸል ይላል። ጊዜ ስላለው ነው። ቆጥሮ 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 አጠራቅሞ አብዝቶ አንድ ጊዜ ሊያፈስልህ ስለፈለገ ነው። አንድ ጊዜ ሊሰጥሽ ስለፈለገ ነው። እንዲህ ነው እግዚአብሔር የሚያደርገው። ስለዚህ እግዚአብሔር አንተሰ መሐሪ እግዚኦ መስተሣህል፣ አቤቱ መሐሪና ይቅር ባይ ነህ፣ ነጽር ላዕሌየ ወተሣሃለኒ። ዳዊት ግን እንደዚህ ሲል ደግሞ ራሱንም ይፈትሻል። ምን ይላል ሌላ ቦታ? እመሰ ኃጢአተኑ ትትዐቀብ እግዚኦ፣ እግዚኦ መኑ ይቀውም። አንተ ኃጢአትን ብትቆጣጠር ኖሮ በፊትህ አቤቱ ማን ይቆም ነበር ይላል። እግዚአብሔርን መሐሪ ነህ፣ ይቅር ባይ ነህ፣ ወደ እኔ ተመልከት ይቅር በለኝ ለማለት ራስን ደግሞ ማየትም ይጠይቃል። ምክንያቱም ነጽር ላዕሌየ ወተሣሃለኒ ብሏላ፣ ወደ እኔ ተመልከት ብሏል። አሁን ከወንጌሉ ምስጢር ጋር ላገናኝላችሁ። የማቴዎስ ወንጌል በቅዳሴያችን የተቀደሰው ምዕራፍ 22 ከቁጥር 1 ጀምሮ ንጉሡ ሰራተኞቹን ላከ። ሰርግ ተደግሷል፣ ድግስ ተደግሷል፣ ሰርግ ተዘጋጅቷል፣ ጥሩ ወደ ሰርጌ ሰዎችን አለ። ከጠራቸው መካከል መጨረሻው ብዙዎቹ እምቢ አሉ፣ አንዳንዶቹ ቸል አሉ፣ አንዳንዶቹ ወደ ዓለም ጉዳያቸው ሄዱና ሌሎችን እንደገና ጥሩ ብሎ ከሜዳ ከአደባባይ ብዙዎች ተሰበሰቡ። ከብዛታቸው የተነሳ አዳራሹ ተጨናነቀ ይላል። እዚያ አዳራሽ ውስጥ ያሉት ደግሞ በጎዎችም ክፉዎችም፣ ጥሩዎችም መጥፎዎችም፣ ቀናዎችም ጠማማዎችም እኒህ ሁሉ ተሰብስበው አዳራሹን ሞሉት ይላል። አቤት እግዚአብሔር መንፈስ ቅዱስ ወደ እኛ ወደ አገልጋዮች ተመልክቶ እኛን እዚህ አሐዱ አብ ስንል ቢያይና አንተ ውጣ አንተ ግባ ቢል አንድ አገልጋይ የሚያገኝ ይመስላችኋል? ያገኛል። ምክንያቱም የራሱ ሰው ስላለው። እኔ ራሴን ግን እንደማውቀው አብዛኛዎቻችን መቆም አንችልም። ምንም አገልጋይ አያገኝም ማለት ራሱ ትዕቢት ነው፣ ጣዖት መሆን ነው። እንደዛ ግን አቅሙ የለኝም። ምክንያቱም ስለ ሌሎቹ አባቶች ቅድስና እኔ አላውቅም። ስለ ሌሎቹ አባቶችም ደግሞ ኃጢአት እኔ አላውቅም። ስለ ራሴ ኃጢአት ግን አውቃለሁ። ግን ደግሞ ኃጢአተኛ እኔ ብቻ እንደማልሆን ኃጢአት እንደኔ የጎሰመው የጎዳው እንዳለ ደግሞ አስባለሁ። ወደ እናንተ ቢመለከትስ እንደዚህ ነጭ በነጭ ለብሳችሁ ስታስቀድሱ እንዴት ዋልሽ እግዚአብሔር ይመስገን፣ ደህና ነህ እግዚአብሔር ይመስገን ብላችሁ እዚህ ስትሞሉት አሁን መንፈስ ቅዱስ እያንዳንዳችሁን ቢያይና ውጪ ውጣ ቢል አዳራሽ ሰው ይገኛል? አዎ ይገኛል ሰው። አብዛኛው ግን ይወጣል። ስለዚህ ምንድነው ነጽር ላዕሌየ ወተሣሃለኒ፣ ወደ እኔ ተመልከት ከማለታችን በፊት ራሳችንን ማየት አለብን። ሁሉም ገቡና ክፉዎችም ደጎችም አዳራሹን ሞሉትና ንጉሡ ወደ አዳራሹ ገባና ይመለከት ይቆጣጠር ጀመር። አንዱን አገኘው። ወዳጄ የሰርግ ልብስ ሳትለብስ ወደዚህ ለምን ገባህ አለው። እሱም ኢይክል አውሥኦተ ቃል፣ የመልስን ቃል ማውጣት አልቻለም። ዝም አለ። ዝም። ምክንያቱም ምን ሊል ይችላል? የሰርግ ልብስ አልለበሰማ። ይሰማችኋል? ይሰማችኋል? የሰርግ ልብስ ለብሳችኋል? ወንዶች የሰርግ ልብስ ለብሳችኋል? ሴቶች የሰርግ ልብስ ለብሳችኋል? የሰርግ ልብስ ማለት ነጩ ልብስ መልበስ ነው። ዮሐንስ በራእይ እንዳየው ነጩ ልብስ የለበሱት በክርስቶስ በዙፋኑ ስር የበዙት ነጩ ልብስ የለበሱት ነጩ ልብስ ልበሱ። ይሄ በዓል ሲመጣ ነጭ በነጭ አበሻው ቀሚስ የወንዶቹ ነጭ በነጭ እሱ አይደለም። እሱ ምሳሌ ነው። እሱ ምሳሌ ነው። የውስጥን ንጽህና ንስሐ የማይበድል የለም፣ ሁሉ ይበድላል። እግዚአብሔር በልዩ ጥበቡ ከፈጠራት ማለት ራሷ በራሷ በእሷም ትግል ንጽሕት የሆነች ብቸኛ ፍጥረት ከእመቤታችን በቀር ቅዱሳኑ ከኃጢአታቸው ጽድቃቸው በዝቶላቸው ማለት ኃጢአት አለባቸው ማለት አይደለም። ታግለው ዓለምን ስላሸነፉ እነ ቅዱስ ጊዮርጊስ በእውነት በረከቱ ይደርብን፣ በረከቱ ይደርብን። ኧረ አሜን በሉ። አሜን። እዚህ ደብር ስንት ዶላር ነው የሚሸጠው? አሜን በሉ እንጂ ቀላል እኮ አይደለም። እንዴት አደራችሁ? ክርስቶስ እግዚአብሔር ነው። አሜን። እመቤታችን ንግሥት ናት። አሜን። ቅዱስ ጊዮርጊስ ተጋዳላይ አርበኛ ነው። አሜን። በረከቱ ይደርብን። አሜን። ንስሐ እንግባ። አሜን። ነጩን ልብስ እንልበስ። አሜን። ነጩ ልብስ ማለት ንስሐ መግባት፣ ሥጋ ወደሙ መቀበል ነው። እግዚአብሔር ነጩን ልብስ እንድንለብስ ይርዳን። ኃጢአት ታመነምናለች። ኃጢአት ትጎዳለች። ኃጢአት ትነቅላለች። ኃጢአት ታደርቃለች። ኃጢአት ታጠፋለች። ይሰማችኋል? ከኃጢአት እንለይ። በእርግጥ ኃጢአት ታጠፋለች ብቻ አይደለም፣ አንዳንድ ጊዜ ኃጢአት ከፍ ከፍም ታደርጋለች። ይሰማችኋል? ኧረ አንዳንዴስ ኃጢአትም ጥሩ ነው። ይሰማችኋል? ኃጢአት ጥሩ ነው አንዳንዴ፣ አይደል? አይደል? ኃጢአት አንዳንዴ ከፍ ያደርጋል። ኃጢአት አንዳንዴ ሞገስ ይሆናል። ኃጢአት አንዳንዴ ከቅዱሳኑ ጋር ማህበር ማለት ቤተሰብ ያደርጋል። ኃጢአት አንዳንድ ጊዜ ሰውን ያለ ልኩ፣ ያለ መጠኑ፣ ያለ ደረጃው፣ ያለ ክብሩ ከፍ ያደርግና ከመሬት ብድግ አድርጎ ጽርሐ አርያም ይወስደዋል። ጽርሐ አርያም ይሁን ጽርሐ አርያም፣ ጽርሐ አርያም ምንድን ናት? ኃጢአት ሰውን እግዚአብሔር አደረገው። ኃጢአት ጥሩ ነው። ኃጢአት ከፍ ያደርጋል። ኃጢአት ያለመልማል። ኃጢአት ሞገስ ይሆናል ብቻ አይደለም። ከመላእክት ጋር ሰማይ ቤት ወሰደው። ይቺ ትንሽ ነገር ናት ከመላእክት ጋር። ኃጢአት ሰውን እግዚአብሔር አደረገው። ክርስቶስ ለምን ሰው የሆነ መሰለ?
በኃጢአታችን ነዋ። ንግሥቲቱ ድንግል ማርያምን መመኪያ ለምን አደረግናት? ትምክሕተ ዘመድነ፣ ከበሮ ከበሮ ከበሮ፣ የት ነው ያለው? ወደ ከበሮ። ትምክሕተ ዘመድነ፣ እስቲ እስቲ እስቲ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ ማርያም፣ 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 ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ ማርያም፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ ማርያም። ከፍ በሉ ከመቀመጫችሁ፣ ከፍ በሉ። ማርያም፣ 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 ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ ማርያም፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ፣ ትምክሕተ ዘመድነ ማርያም። ጊዮርጊስ፣ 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 ነዓ በፈረስ፣ ነዓ በፈረስ፣ ነዓ በፈረስ ጊዮርጊስ፣ ነዓ በፈረስ፣ ነዓ በፈረስ፣ ነዓ በፈረስ ጊዮርጊስ። እስጢፋኖስ፣ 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 ና ከዚህ መቅደስ፣ ና ከዚህ መቅደስ፣ ና ከዚህ መቅደስ እስጢፋኖስ፣ ና ከዚህ መቅደስ፣ ና ከዚህ መቅደስ፣ ና ከዚህ መቅደስ እስጢፋኖስ። አንተሰ፣ አረፍ አረፍ በሉ። አንተሰ እግዚኦ መሐሪ ወመስተሣህል ነጽር ላዕሌየ ወተሣሃለኒ። አንተ ግን መሐሪና ይቅር ባይ ነህና ወደ እኔ ተመልከት ይቅርም በለኝ ብሎ ቅዱስ ዳዊት መዝሙር 86 ቁጥር 15 ላይ በተናገረው ኃይለ ቃል ተነስተን መሐሪውን እግዚአብሔርን መጠጋት፣ ንስሐ ገብተን ከእሱ ጋር በሕይወት መኖር እንዳለብን እግዚአብሔር መንፈስ ቅዱስ አስተምሮናል። በመጨረሻ ያነሳነውን ሀሳብ ግራ መጋባት እንዳይኖር ኃጢአት ይጎዳል እንጂ አይጠቅምም። ነገር ግን በቀደመው ሰው በአዳምና በቀደመችው ሴት በሔዋን ምክንያት በእባብ ተንኮለኝነትና ክፋት ስተው ወድቀው ተጎድተው ነበር 5 ቀን ተኩል። በእነሱ መሳት እግዚአብሔርን ወገን ዘመድ አድርገናል። የመመኪያችን ዘውድ ድንግል ማርያም ሆናልናለች። ያላየነውን አይተናል፣ ያልሆነውን ሆነናል፣ ልንሆን የማይገባነውን ሆነናል ማለት አሁን ድጋሚ ኃጢአት ብንሰራ እንደዚህ አይነት ጸጋ እናገኛለን ማለት አይደለም። በምንሰራው ስህተት ንስሐ ገብተን ንስሐ ከመግባታችን በፊት እንዳንጎዳ ከእግዚአብሔር ጋር ታርቀን እንድንኖር እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያሰማልን፣ መንግሥተ ሰማያት ያዋርሰን።
አሜን። አብሮ ሕይወትን ቃል ያሰማን።